ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል በማለት መጥምቀ መለኮት ቅዱስ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት የምታሰጠውን ጸጋ ገለጸ።
አዲጎ ተሳ ወተሳተ ነገር አዲጎ ተሳ ወተሳተ ነገር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓለም ሁሉ ዙሪያ በኦርቶዶክሳውያን ዘንድ የምስጢራት ሁሉ በር የሆነው በዓለ ጥምቀት በታላቅ ድምቀትና ክብር የሰው ልጅ ሁሉ ከዲያብሎስ ባርነት ነፃ የወጣበትና የዕዳ ደብዳቤ የተቀደደበት ዕለት በመሆኑ በልዩ ልዩ መንፈሳዊና ደማቅ ስርዓት ይከበራል። በዓለ ጥምቀቱ ሲከበር በሰው አንጻር ትንቢት የተነገረላቸው ፍጥረታትን የተመለከተ ዝግጅት ነው እንላለን። አብራችሁን ሁኑ።
አጥመቆ በማይ አጥመቆ በማይ አጥመቆ በማይ አጥመቆ በማይ ዮሐንስ አጥመቆ በማይ ዮሐንስ አጥመቆ በማይ።
ጌታችን የተጠመቀው በ5530 ዓመተ ዓለም በዘመነ ሉቃስ በዕለተ ማክሰኞ ጥር 10 ለ11 አጥቢያ ከሌሊቱ በ10ኛው ሰዓት በመጥምቀ መለኮት በቅዱስ ዮሐንስ እጅ በዮርዳኖስ ባህር በ33 ዓመት ከ13 ቀኑ መጠመቁን ቤተ ክርስቲያን መጻሕፍትን ጠቅሳ ታስተምራለች። የጌታችን ጥምቀትም እንደ እንግዳ ድራሽ እንደ ውሃ ፈሳሽም የሆነ ሳይሆን አስቀድሞ ትንቢት ተነግሮለታል። ልበ አምላክ ቅዱስ ዳዊትም በትንቢት መነጽር ተመልክቶም ባሕር አየች ሸሸችም፣ ዮርዳኖስ ወደ ኋላው ተመለሰ በማለት ተናገረ። አስከትሎም አቤቱ ውሆች አዩ፣ ውሆችም አይተው ፈሩ፣ ጥልቆችም ተነዋወጡ፣ ውሆችም ጮኹ በማለትም ዘምሯል። ይህ ትንቢት ዘመኑ ደርሶ ጌታችንም ከቅድስት ድንግል ማርያም ተወልዶ በግዕዘ ሕፃናት አድጎ ለሰው ልጆች ድህነትና ተስፋን ሰጥቶ የሰጠንን ልጅነት ደግሞ ለማጽናት የሰጠንን የልጅነት ጸጋ በጥምቀት እንደምትጸና ለማሳየትም በዮርዳኖስ ባህር ተጠምቆ አርአያ ሆነ። ታዲያ ጌታችን በተጠመቀባት ዕለት ይህንን አስመልክቶ ፍጥረታት እንደ ሰው ደነገጡ፣ ወደ ኋላ ሸሹ፣ ተጨነቁም። ስለምን ተብሎ ይሆን?
ነገረ ጥምቀቱ ላይ እንደሚታወቀው ለእስራኤላውያን የተነገረ ቃል አለ። ቀጥሎም ደግሞ በቤተ ክርስቲያናችንም የነገረ ጥምቀቱ ዕለት ወይም ደግሞ የጥምቀት ዕለት የሚከናወን ምስባክ አለ። ከዚያ ውስጥ አንዱ ነቢየ እግዚአብሔር ዳዊት የተናገረው ባህርን ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት የሚለው አለ። ባህርም አየች ሸሸች፣ ዮርዳኖስም ወደ ኋላ ተመለሰች። እንደዚሁም ደግሞ ተራሮችም እንደ ጊደር እየዘለሉ እየተመላለሱ አመሰገኑት ይላል። ይህ ቀጥታ መጽሐፍ ቅዱስ በቃል የተነገረ ነው። መጻሕፍት እንደሚታወቀው ንባብ አላቸው፣ ትርጉም አላቸው፣ ምስጢር አላቸው እና በንባቡ እንዲሁን ነው እንጂ ባህር አየች የሚለውን ሊቃውንቱ ሲተረጉሙት እስራኤል ሲሻገሩ አይታ ኤርትራ ተከፈለች ነው ዋና ትርጉም። ባሕርኒ ርእየት ወጎየት እስራኤላውያን ሲሻገሩ አይታ ኤርትራ ተከፈለች ካለ በኋላ ምድረ ርስት የገቡለት ደግሞ ዮርዳኖስ ተከፈለች ወደ ኋላም ተመላለሰች ካለ በኋላ ተራሮች ብሎ የተናገረላቸው በወቅቱ እነማንን ነው ቢባል እስራኤል ጋር የነበሩት መኳንንቱ፣ እስራኤል ጋር የነበሩት እስራኤላውያኑ ታላላቆቹ አለቆቻቸው ወይም ደግሞ እስራኤል ጋር የነበሩት የባህሩን መከፈል ይህንን ተመለከቱና እየተመላለሱ እግዚአብሔርን ይህን ተአምር አይተው አመሰገኑት ነው ዋናው። አንዱ እሱ ነው። በተራሮች የመሰላቸው ነቢያትን፣ በተራሮች የመሰላቸው ሐዋርያትን፣ በተራሮች እየመሰለ ተራራ የሚል አሁን ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ደብረ ታቦር ታቦርና አርሞንኤም ይላል። አሁን ደግሞ ባህር ይላል። እንዲሁ እያለ የሚለው ቃል ትርጉሙን የሚያሳይበት መንገድ አለ። አንዱ እሱ ነው።
የነሱ ፈጣሪ ነው መጥቶ በዚያች ቦታ ላይ እየተጠመቀ ያለው የሰማይና የምድር ፈጣሪ ነው። ስለዚህ የሰማይና የምድር ፈጣሪ ሲመጣ ግዑዛን የምንላቸው እኛ ማዘዝ የተሳነን ለኛ ለኃጢአታችን ሲባል ለበደላችን ሲባል አንታዘዝ ያሉ ሁሉ መታዘዝ አቅቷቸው አይደለም፣ ነገር ግን እኛ እነሱን ማዘዝ ስላቃተን ነው። ስለዚህ ግዑዛን ፍጥረታት ስንል አሁን ሰውም ይሄን መረዳት ያለበት በምን አንጻር ነው? ለእግዚአብሔር የማይታዘዝ ፍጥረት የለም። ውሆችም ተራሮችም ሁሉም ለእግዚአብሔር ይታዘዛሉ። ለእግዚአብሔር ብቻ አይደለም። ሰው እየበቃ ሲሄድ ወደ እግዚአብሔር በተጠጋ ቁጥር ፍጥረታትን በሙሉ ማዘዝ ይጀምራል። ስለዚህ ልክ ይሄንን እነ ቅዱስ ዳዊት ሲናገሩ ግዑዛን ፍጥረታት ሁሉ ወይም ደግሞ ከሰው ውጪ ያሉት ነገሮች ሁሉ ዮርዳኖስ ሸሸች ደነገጠች ሲባል ለምንድን ነው እንዲህ የተባለው? ምስጢሩስ ምንድን ነው ስንል ወደ ምስጢሩ ሳንሄድ እዛው ላይ ውሆቹ ራሳቸው ከሰው በላይ እግዚአብሔርን የሚታዘዙት ናቸው፣ ለእግዚአብሔር የሚታዘዙ ናቸው። ስለዚህ ሰዎች ስለ ዮርዳኖስ ሲያስቡ የዮርዳኖስ ፈጣሪዋ ሰማይና ምድርን የፈጠረ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ መካከል ቆመ። ዮርዳኖስ ወደ ኋላ ሸሸች ይላል። ሸሽታ የትም አትሄድም። ከእግዚአብሔር ሸሽታ የትም ልትሄድ አትችልም። ግን ትጨነቃለች። ለምን? ሰማያት እሱን መሸከም የማይችሉትን በእግሩ መጥቶ ሲረግጣት የሚያስጨንቃት ይሆናል። ስለዚህ ዮርዳኖስ ስንልም በዮርዳኖስ ውስጥ ያሉ ፍጥረታት በሙሉ አምላካቸው ፈጣሪያቸው ሲመጣ የአዳምን ስጋ ለብሶ እዛች ባህር ውስጥ መጥቶ ሲረግጥ ምንኛ እንደሚጨነቁ መናገር ይችላል።
ሰማይና ምድር የማይወስኑት ዓለማትን በእፍኙ የያዘ ጌታ፣ ቀላያትን በስንዝር የሚለካ እርሱ በጠባብ ደረት ተወስኖ በመጥምቀ መለኮት በቅዱስ ዮሐንስ እጅ ሲጠመቅ የፈሩና የደነገጡ በዘለሉት ፍጥረታት አንጻር ማስተላለፍ የተፈለገው ምስጢር ሲብራራም
ባህር ዮርዳኖስ ያለት የተለየ ተአምር አድርጋ ለጊዜው ስለ እስራኤል የተነገረ ነው። እስራኤላውያን ሲሻገሩ የተከናወነ ነው። አሁን ደግሞ ነፍሳት ወይም ደቂቀ አዳም ከባህረ ኃጢአት ወደ ባህረ ኃጢአትን ተሻግረው ወደ ገነት የምንገባበትን መንገድ ደግሞ ሲያይ ባህረ ኃጢአት አደረገና ዮርዳኖስን እንደ ባህረ ኃጢአት አድርጎ፣ ጥምቀትን ደግሞ መሸጋገሪያ አድርጎ፣ እንደ እስራኤል ደግሞ ነፍሳትን አድርጎ፣ እንደ ምድረ ርስት ደግሞ ገነት መንግስተ ሰማያትን አድርጎ በጥምቀት ምክንያት እንደተሻገር ምሳሌያዊ አድርገው ሊቃውንቱ ይህንን ያስተምሩናል። አንዱ እሱ ነው። ስለዚህ ይህንን አመሰገኑ ማለት አለቆቹ ታላላቆቹ ባህር ስትከፈል ዮርዳኖስ ወደ ኋላ ስትመለስ በዚህ መንገድ ተመልክተው ወደ ምድረ ርስት ሲገቡ አመሰገኑ ነው። ቀጥሎ ግን በሁለተኛ ደረጃ ደግሞ ብዙ ጊዜ አዋቂና እውቀትን በእኛ ልክ ባንለካው ላለሁ ብዙ ሰው የሚሰነካከል አሁን እንዴት ተራራ ላይ ያመሰግን ይችላል? እንዴት ድንጋይ ላይ ያመሰግን ይችላል? ቀጥታ ውሃዎችም ያመሰግኑታል ብንል ይላል መጽሐፍ። ምክንያቱም ይህንን ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር ኃይል የሚል ነቢየ እግዚአብሔር ዳንኤል በትንቢተ ዳንኤል ምዕራፍ 3 ላይ የእግዚአብሔር ስራዎች ሁሉ እግዚአብሔርን ያመሰግኑታል። የእግዚአብሔር ስራዎች ነው ያለው። ፍጥረታቱ ያመሰግኑታል። ይቀጥልና እዚያ በኋላ ሰማያት ይላል፣ ከሰማይ በላይ ያለው ኃይል ይላል፣ መላእክት ይላል፣ ወንዞች፣ ፀሐይ፣ ጨረቃ፣ ከዋክብት እያለ ብርሃናት ያመሰግኑታል እያለ ጠቅላላ ፍጥረታትን ይዘረዝራል እና አዕዋፋት ያመሰግኑታል ይላል። እግዚአብሔር ስራዎች ሁሉ ያመሰግኑታል። እግዚአብሔር ስራዎች ሁሉ ያመሰግኑታል ስንል ግን ብዙዎቹ ምንድነው በጣም አንዳንድ ጊዜ አላዋቂነት እያደገ ሲሄድ የራስን እውቀት ወይም ደግሞ በጣም ውስን የሆነችዋን እውቀት ከእግዚአብሔር እውቀት ጋር መለካት በጣም ስህተት ነው። እግዚአብሔርን አዋቂ ብቻ የለም የምንለው ወይም ደግሞ መምህር ብቻ የለም የምንለው ትምህርት እኮ ነው፣ እውቀት ነው፣ ራሱ እውቀት ነው። እና አሁን የጥበበኞች ጠቢብ ብቻ የለም፣ እግዚአብሔር ጥበብም ነው፣ ራሱ ጥበብ እኮ ነው። የጠቢባን ጥበብ ነው፣ የአዋቂዎች እውቀት ነው፣ የመምህራን ደግሞ መምህር ብቻ የለም፣ ትምህርት ነው ራሱ። እና እግዚአብሔር ይችላል፣ ፍጥረቱ ያመሰግኑታል፣ ቀጥታ ያመሰግኑታል ብንል ተአምርነቱ ይሄ ነው።
ስለዚህ ዮርዳኖስም በዚያን ሰዓት ሸሸች ፈራች የሚለው ጌታዋ የፈጠራት መሆኗን አወቀች ማለት ነው።
ስለዚህ መጥቶ መሃሏ ላይ ሲቆም እነዚያ የሚቀልጡ ሆኑ። እነሱ ብቻ አይደሉም። በቆላስይስ ምዕራፍ 2 ላይ ቅዱስ ጳውሎስ እንደተናገረው ምንድን ነው ያለው? በዛ በትእዛዛት ላይ ተጽፎ የነበረው የዕዳ ጽሕፈት ተደመሰሰልን ነው ያለው። በማን ተደመሰሰ? የዕዳ ጽሕፈት የምትለዋ ምንድነች? በዮርዳኖስ ውስጥ የነበረው የዕዳ ጽሕፈት ነው። ያ በዕዳ የተባለው ያን ጊዜ በድለን የነበርነው የዕዳ ጽሕፈታችን በዮርዳኖስ ውስጥ የነበረውን በዚያ መሃል ቆሞ ሲያቀልጣት ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ዕዳ ከኛ ላይ አነሳ። ስለዚህ ምን ማለት ነው? ዮርዳኖስን በዮርዳኖስ ውስጥ የነበረውን በሙሉ አቀለጠ ነው። መለኮት ነው የቆመው። ግን እሳትን የሚያቃጥል መለኮት፣ ማቃጠል ብቻ አይደለም፣ እሳትን የሚያደርቅ መለኮት፣ ማድረቅም ብቻ አይደለም፣ በውሃ ውስጥ በባህር ውስጥ የነበሩትን በሙሉ በአንዴ ማጥፋትም የሚችል የፈጠረው እሱ ስለሆነ፣ ስለዚህ አምላካቸውን እነሱ እንኳ አውቀው ሲዘሉ እዛ ሆነው የማያመልኩ ደግሞ ነበሩ። በቃ የሚያሾፉበት የሚቀልዱበት ደግሞ ነበሩ። ስለዚህ ግዑዛን ፍጥረታት ስንላቸው እኛ ለነሱ ግዑዝ ሆነን ነው እንጂ ሕያዋን በሆን ቁጥር እነሱ ሕያዋን እንደሆኑ እናውቃለን። ምክንያቱም የሚታዘዙ ናቸው። ለሰላምም ለጥፋትም የሚታዘዙ ፍጥረታት ናቸው ነበሩ። ስለዚህ ዮርዳኖስን ሸሸች ስንል የሚያቀልጣት ነው፣ እንደፈለገ የሚያደርጋት ነው፣ እንደ ድንጋይም የሚያቆማት ነው። ባህረ ኤርትራን እኮ የከፈለ በሙሴ በኩል መጣ። ባህረ ዮርዳኖስን በኢያሱ በኩል የከፈለ፣ እንደ ድንጋይ ያቆመ፣ እንደ ግድግዳ ያጸና፣ ስትነካው ቦጭ ቦጭ እያለ ጠብ የማይል ውሃ ያደረገ አምላክ ነው አሁን ውስጥ መሃሏ ላይ የቆመው።
በባህር የሚመሰለውና በሰው ልጆች ላይ የሚከናወነውን ዕዳ ለማጥፋትና በዚህ አንጻር የተነገረው ምስጢርም እንዲህ ይገለጻል።
ዮርዳኖስን ንጽሕት ማኅፀን ለማድረግ አይልም ነው። ብርህት ማኅፀን ለማድረግ ስንል ሰው የሚወለድባት ወይም ደግሞ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ እንድንወለድ ያችን ብርህት ማኅፀን ለማድረግ ነው አንዱ በዮርዳኖስ የተጠመቀው። በዮርዳኖስ ሲጠመቅ እኮ ይህንን ያከናወንበት ትልቁ ተግባር ምንድን ነው ይባል ወይም ይህን ታምር ሲያሳይ እኮ ይቺም እንደ ማኅፀን ወስደናት ዮርዳኖስን እንደ መወለጃ ወስደናት እኛ የምንወለድባት ማኅፀነ ዮርዳኖስ የምንለው ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ የምንለው የተጠመቀውን ጥምቀቱን፣ ሕጉን፣ ስርዓቱን ነው የምናየው። ያቺ ሰማይና ምድር የማይወስኑትን እግዚአብሔር እንዴት ነው እኔ ልወስነው የምችለው? እንዴት ነው እኔ በእኔ ውስጥ ገብቶ እንዴት ነው ልሸከመው የምችለው የሚለውን ድንቅ ታምርም ያሳየበት ዕለት ነው። ስለዚህ እውቀቱን እንዴት ሊሆን ይችላል ለሚል ሰው ቢኖር ለእግዚአብሔር ምን ይሳነዋል? እኛንስ ቢሆን ነፍስን አዋሃደ እንጂ እኮ አፈር ነው እያናገረ ያለው፣ መሬትን ነው እያናገረ፣ ውሃን ነው እያናገረ ያለው። በመሬትነት መሬት ከመሬት ነው የተፈጠረን የሰራን፣ በውሃነት ከውሃ ነው የፈጠረን፣ በእሳትነት ከእሳት ነው የፈጠረን፣ በነፋስነት ከአራቱ ባህርያት ያለ የፈጠረን። ይህን አዘጋጀ ሰራና ሸክላዎችንን ነፍስን አዋሃደ። ከዚያ በኋላ እንድናገር አደረገ። ስለዚህ ሸክላ አድርጎ ሰርቶ እኛን ያናገረ እግዚአብሔር ሸክላውን በቀጥታ እንዲናገር ቢያደርግ ምንም የሚሳነው ነገር የለምና አንደኛ ታላላቆቹ ያመሰግናሉ ማለት ነው። ሁለተኛ በቀጥታም ከሆነ ደግሞ ድንቅ ታምሩ እግዚአብሔር የሚሳነው ነገር የለም ብለን እንደው በእግዚአብሔር ስራ ድንቅ ነው እጹብ ነው ብለን ከማለፍ ያለፈ በእኛ አይምሮ ልክ በእኛ እውቀት ልክ እንዴት እንዲህ ሊያመሰግን ይችላል ብለን አይን ጆሮ ስላለን አንደበት ስላለን ይችላል። ጆሮ አይን አንደበት ካለን በላይ እኮ እግዚአብሔር ይህ በሌላቸው ፍጥረታት እኮ ሕጉን ጠብቀው እየኖሩ ነው።
ማህፀን የሚወልድ ነው። ማህፀን ልጅን የሚሸከም ነው። ስለዚህ ጌታ በጣም በመጽሐፍ ቅዱስ በቅዱስ ዮሐንስ ወንጌል ላይ እንደምናነበው ጌታ ደቀ መዝሙሩን ያንን ሌሊት መጥቶ የሚማረውን ምሁር፣ የኦሪትን ምሁር ኒቆዲሞስን ሲያስተምር የጠየቀው ምንድን? ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር የእግዚአብሔር መንግስት ማየት የሚችል የለም፣ ወይም ዳግመኛ ካልተወለዳችሁ በስተቀር ነው ያለው። ስለዚህ ያ የኦሪት ምሁር የነበረ ሰው ነው፣ እውቀት ያለው ሰው ነው። ግን ዳግመኛ መወለድ የሚለውን ሰምቶትም አያውቅም፣ ምንነቱንም አያውቅም። ግን ቀጥታ የጠየቀው ምንድን ነው? እንዴ ሰው ከሸመገለ በኋላ ወደ እናቱ ማህፀን ሄዶ እንደገና ተመልሶ ይወለዳልን ብሎ ጠየቀ። ጌታ የተጠየቀው ትልቁ አንዱ ጥያቄ ይሄ ነው። ስለዚህ ማህፀን ስንል ከዛ በኋላ ሲያብራራ ጌታ ምንድን ነው ያለው? ከውሃና ከመንፈስ ቅዱስ ነው ያለው። ስለዚህ ከውሃ ማለት ከውሃ ማህፀን ማለት ነው። ስለዚህ ከዮርዳኖስ ማህፀን ከማህፀነ ዮርዳኖስ ተወለዳችሁ ሲባል ጌታ የተናገራት በጥምቀት ካልሆነ በስተቀር ልጅነት አይገኝም። ጥምቀት የእግዚአብሔር ልጆች እንድንሆን የመጀመሪያው ማህተማችን ነው።
ጌታችን የተጠመቀባት ባሕረ ዮርዳኖስ ዮርና ዳኖስ ሆና ለሁለት ተከፍላ እንደነበር ታሪክ ያስረዳል። ጌታችንም የተከፈለውና አንድ ሊያደርግ የሰው ልጅና ቅዱሳን መላእክት ሰማይና ምድር በእርሱ መወለድ፣ መጠመቅ፣ የዕዳ ደብዳቤያችን መቀደድ እርቅ ሆኗልና ሁሉን አንድ ሊያደርግ መምጣቱን ምሳሌ መተወኑና ያውም የምስጢራት ሁሉ በር መሆኑን ሊቃውንቱ ያስረዳሉ።
በዚያን ዕለት ሰማይ ተከፈተ ማለት በቤተ ክርስቲያን ትምህርት አራት መሰረታዊ መንገዶች ነው ያሉት። በመሰረቱ ሰማይ ተከፈተ ማለት አንደኛው ለምሳሌ የተዘጋ ቤት ከውጭ ሆኖ እንዲያው አሁን ያለንበትን ይህን ስቱዲዮ ከውጭ ሆነን ሳይከፈት ውስጥ ላይ ምን አለ ቢባል አንድ ሰው እንጃ ገብቼ ካላየሁት እንዴት ላውቀው እችላለሁ ይላል። በር ሲከፈት ነው ውስጥ ላይ ያለው መታየት የሚጀምረው። ስለዚህ በር ሲከፈት ከውስጥ ያለው ነገር መታየት እንደሚቻል ሁሉ ያም ደግሞ የመንግስተ ሰማያት ምስጢርም ደግሞ ሰማያት ተከፈቱ ማለት በጥምቀቱ ያለት ሰማያት ተከፈቱ ማለት ምስጢረ ሰማይ ታወቀ። በሰማይ ውስጥ ምን ነበረ? በሰማይ ውስጥ ምን አይነት ጥበብ ነበረ? ምን አይነት መንገድ ነበር? ምን አይነት ድንቅ ነገር ነበረ የሚለውን ያልታየ ምስጢር ያልተገለጠ ምስጢር ተገለጠ ማለት ነው። እስከዚያን ድረስ የሥላሴ አንድነት ሶስትነት እኮ እንደ ጥምቀት ዕለት አልተከሰተም፣ አልታየም። በዚህን ዕለት ግን አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ሲል ወልድ በተለየ አካሉ በክበበ ትስብእት በሥጋ ማርያም ተገልጦ ተወልዶ ሰው ሆኖ ሲጠመቅ ሲታይ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ ሲታይ የሥላሴ አንድነት ሶስትነት ታወቀ። ያ ምስጢር ተገለጠ። ማን የሚባለው በቃ ምስጢረ ሥላሴ ምስጢረ ሥጋዌ አምላክ ነው የሚለውን አስመሰከረ። ራሱ ምስክር ነው። የባህሪ አባቱ ምስክር ነው። የባህሪ ሕይወቱ መንፈስ ቅዱስ ምስክር ነው። ስለዚህ አንደኛው ያልታየ ምስጢር ተገለጠ ማለት ነው፣ ሰማይ ተከፈተ ማለት። ሁለተኛ ሰማይ ተከፈተ ማለት ዘተጠምቀም ሰማያት ዘወረደም ሰማያት፣ የተጠመቀው የወረደው ነው። የወረደው ከሰማየ ሰማያት የወረደው ተጠመቀ፣ ከሰማይ ወረደ፣ ከዚያ ተጠመቀ። ተጠመቀ ካለ ወረደ ካልነ ተወለደን አለ፣ እዚያ ተጠመቀ ነው። ተጠመቀ ካልነ ደግሞ ሀለወ ከመ ይዕርግ ውስተ ሰማይ፣ ወደ ሰማይ ያርግ ዘንድ አለው። ስለዚህ የተጠመቀው ሰማያዊ ነው። አሁንም ተመልሶ ያርግ ዘንድ ወደ ሰማይ ይሄድ ዘንድ አለው ለማለት ሰማይ ተከፈተ ማለት ከሰማይ የወረደው ወደ ሰማይ የሚያርገው ተጠመቀ ለማለት ነው። አንደኛው ይሄ ነው። ሁለተኛው ሶስተኛው በአዳም ምክንያት የተዘጋው መንግስተ ሰማያት ወይም ሰማያት የተከፈቱት አንቀጸ ሰማያት የሰማያት በሮች ተዘግተው ነው የኖሩት። በሱራፊ ምክንያት፣ በመላእክት ምክንያት፣ በቃሉ ምክንያት ብለን በብዙ መንገድ ተዘግተዋል። ምክንያቱም ዕፀ በለስን ከበላበት ጊዜ ጀምሮ ተዘጋ። ስለዚህ ምን ማለት ነው? በምክንያት ኃጢአት አዳም፣ በአዳም ኃጢአት ምክንያት የተዘጋው መንግስተ ሰማያት ወይም የመንግስተ ሰማያት በሮች በክርስቶስ ደግሞ ሲጠመቅ ደግሞ በጥምቀት ምክንያት መከፈታቸውን እየነገረን ነው። ሰማይ ተከፈተ ማለት ትናንት በኃጢአት ምክንያት ተዘጋ፣ ዛሬ ግን በጥምቀት ምክንያት ተከፈተ። ሰማያት ተከፈቱ። አሁን ምኑ ተሰጠ? ቁልፉ ተሰጠ። ምን የሚለው? ያመነ የተጠመቀ ይድናል፣ መንግስተ ሰማያት መግባት ነው። ያመነ የተጠመቀ የሚለው ይህንን ነው። ስለዚህ በአዳም ምክንያት የተዘጋው ዛሬ በጥምቀቱ ተከፈተ ለማለት ሶስተኛ። አራተኛው እኛ በምንወለደው ልደት በምንጠመቀው ጥምቀት ቀጣይ የሚጠብቀን የሰማያት መከፈት ነው። ወደ መንግስተ ሰማያት መግባት ነው። ካልገባንበት ዝግ ነው፣ ከገባንበት ክፍት ነው። ስለዚህ የምንገባበትን ወደ መንግስተ ሰማያት የምንገባበትን ሰማይ ተከፈተ ይሄ ነው። ስለዚህ ስናጠቃለው ምን ነው? ሰማያዊው አምላክ በሰማይ የምትኖር ብለን የምንጸልየው አባታችን ብለን የምንጸልየው የምንጠራው የምናመሰግነው አምላክ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ተጠመቀ፣ ተመልሶ ወደ ሰማይ ያርግ ዘንድ አለው። ሁለተኛ ያልታየ ምስጢር ተገለጠ፣ ሰማያት ተከፈቱ ማለት ያ ምስጢር ሲከፈት የሚገርም ምስጢር ታየ ነው። ሶስተኛው ደግሞ በኃጢአት ምክንያት የተዘጋው መንግስተ ሰማያት ተከፈተ ነው። አራተኛው ደግሞ ነገ በጥምቀት የምናገኘው ወይም የምንገባበት መንግስተ ሰማያት ዛሬ በጥምቀት ምክንያት ተከፈተልን ማለት ነው።
በቀራንዮ ላይ የሚሰቀለው የእግዚአብሔር በግ ተብሎ የተነገረለት እውነተኛው በግ አሁን ይሄኛው በግ ነው። ስለዚህ አማናዊ በግ እኔ ስለሆንኩኝ የእግዚአብሔር የባህሪው ልጅ የእግዚአብሔር በግ ብለህ አጥምቀኝ ያለው ነቢያት የተናገሩለት አሁን አንተም እያጠመቅከው ያለው በዮርዳኖስም መካከል ቆሞ ያለው ሲያነጋግር የምትሰማው እሱ የእግዚአብሔር በግ እኔ ነኝ ሲል የእግዚአብሔር በግ ብሎ ያችን ቃል ተናገረው። በሌላ መልኩ እዛው ላይ በዛው በዮርዳኖስ ውስጥ ቆሞ እግዚአብሔር ራሱ ደግሞ አብ ማለት ነው። እግዚአብሔር አብ በሰማይ ሆኖ እንደገና መሰከረለት። ምን አለ? ሰማያት ተከፈቱ። ከዚያ በኋላ የምወደው ልጄ ይህ ነው አለ ነው የሚለው። ይሄው ይሄን የምትከታተሉ ይሄንን ፕሮግራም እየተከታተላችሁ ያላችሁ በተለይ ወጣቶች በደንብ ስሙ። ሁለት ጊዜ የተነገረ ቃል ነው ይሄ። አንደኛው በእመቤታችን የተነገረ ቃል ነው። እርሱን ስሙት የሚለው የሚላችሁን አድርጉ የሚለው ልጇ እንደሆነ በስጋ ከሱ ጋር ስለነበረች የሚላችሁን አድርጉ ያለችው በቃና ዘገሊላ አንዷ እመቤታችን ነች። እንደገና ደግሞ በሰማይ ሆኖ አብ በደመና ሆኖ የምወደው ልጄ ይህ ነው የተባለለት ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ቀን ነው። ስለዚህ በሰማይ የባህሪ አባቱ በምድርም በስጋ የወለደችው እመቤታችን ቅድስት ድንግል ማርያም ሁለቱም እኩል የተናገሩለት ቃል ይሄ ነው።
የአምላካችን ጥምቀት ምስጢራት ሁሉ ግልጽ የሆኑበት ነው።
በምሳሌ በርግብ ምሳሌ ሆኖ ተገለጠ እንጂ መንፈስ ቅዱስን ለማየትማ የትኛውስ ፍጥረት ይችላል? የትኛውስ አካል ይችላል? ልንችል አንችልም እንጂ። ለዚህ አይደለ እንዴ አይተን ከሆነ እኮ አብን አሳየን ያሉበት ጊዜ አለ እኮ ደቀ መዛሙርቱ አብን አሳየንና ይበቃናል ብለውታል። እኔን ያየ አብን አየ፣ እኔና አብ አንድ ነን ያለው ለዚህ ነው። ስለዚህ በምሳሌ ነው የተገለጠ። ርግብ ከየዋህነቷ የተነሳ እንደ መጽሐፍ ቅዱስ ስናይ በጣም የዋሂት ናት። እንዲያው ማቴዎስ 10 ላይ በትርጓሜው ሰፊ ከ3 4 ነው፣ ግን የርግብ ገጸ ባህሪዋ ከ10 በላይ መገለጫዎች አሏት። ከዚያ ውስጥ አንዱ የዋህነቷን ስናነሳ ርግብ ቤቷን አትለቅም። ብዙ ጊዜ አይታችሁ ከሆነ እንዲያው ዋናው የሚፈለገው ይሄ ነው። ክንፏን ቢመቷት፣ እንቁላሏን ቢሰብሩባት፣ ጫጩቶቿን ቢገድሉባት፣ የትኛውንም ቢያደርጓት ርግብ ቤቷን ለቃ አትሄድም። መጨረሻ ላይ ቤቷን ለቃ የምትሄደው ቤቱን ሲያፈርሱባት ብቻ ነው። በዚህ መንገድ ምን ይላል መንፈስ ቅዱስም ፈጽመን ለክህደት ክደን አላውቅም አናምንም ከሚል ማድረግ እስካልደረስን ድረስ በቸርነቱ ይጎበኘናል። ለንስሐ እስከምንበቃም ዕድሜ ይሰጣል፣ ይጠብቃል፣ እየተመላለሰም ይጎበኘናል። በዚህ ምንድነው ፈጽመው እስካልካዱ ድረስ በአሚነ የምግባር ቁርጭ ሰዎች ሊኖርባቸው ይችላል። ፈጽሞ እስከሚክዱ ድረስ ግን እግዚአብሔር ቸርነቱን አያርቀውም። ፈጽሞ ወልጃችኋለሁ ግን ክጃችኋለሁ ደረጃ የሚደርሰው አሚነ ሥላሴን መካድ ደረጃ ላይ ሲደርስ ነው። ርግብ ቤቷን እንደማትለቅ ሁሉ የመንፈስ ቅዱስ ማደሪያ የሆኑ የሰው ልጆች ፍጥረታቱንም እግዚአብሔርም ደግሞ በቸርነቱ ምን ያህል የትዕግስቱ ብዛት ሆኖ እንደሚጠብቅ ማሳየት ነው። አንዱ እሱ ነው። ሁለተኛ ርግብ በመልእክት ደረጃ ያው እንደሚታወቀው ታማኝ መልእክተኛ ሆና ፍጥረታት ለኖህ በሚታዘዙለት ሰዓት በዚያ በጥፋት ውሃ ዘመን በዚያን ዘመን አይተን ከሆነ በጣም ቁራንም እንደላከው መጽሐፍ ቅዱስ ያው ይነግረናል። ሂዶ በሄደበት እንደቀረ ርግብ ግን ከተላከች በኋላ መልእክቷን ይዛ ቄጠማውን ቆርጣ የምስራች ይዛ ነው የመጣችው። እና ይህን ያውም ሊቃውንቱ ምንድን ነው የሚሉት የቁራ መልእክተኛ ይባላል እኮ በአባባልም አንዳንድ ሰው በሄደበት ሲቀር የቁራ መልእክተኛ ማለት ኖህ በላከው ጊዜ ቁራ በሄደበት ስለቀረ ነው። ርግብም በዚህ መንገድ መልእክቷን ይዛ ወዲያው የምስራች ይዛ መጣለች። በአምሳለ ርግብ የሆነበት ትልቁ ምክንያት አንዱ ምንድን ነው ቢባል ያቺ ሐጸ ማያይህ ነትገ ማያይህ ያ የጥፋት ውሃ ጎደለ፣ ያ የጥፋት ውሃ ጎደለ መጉደሉን የምስራች ቄጠማ ይዛ ሄዳለች። ዛሬም ደግሞ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲያረፍ እግዚአብሔር ወልድ ሲጠመቅ እግዚአብሔር አብ ዝንቱ ተወልደ ብሎ ሲመሰክር እኮ ሐጸ ማየ ኃጢአት ነትገ ማየ ኃጢአት፣ ያ የኃጢአት ባህር ጎደለ። የኃጢአት ባህር አሁን ስለጎደለ የምስራቹ ያ ባህሩ መጉደሉን ቄጠማው መጣ። ዛሬም ደግሞ ባህር ኃጢአት መጉደሉን ደግሞ ለጥፋት ነው ይባል የነበረው ውሃ ዛሬ ግን ለጥምቀት ነው ለድህነት ነው የሚለውን አዋጅ ሲታወጅ ሲታይ ያን የምስራች ለማሳየት በአምሳለ ርግብ መንፈስ ቅዱስ እንደተገለጠ ቤተክርስቲያን ታስተምራለች። እና ከብዙ በጥቂቱ ይህንን ይመስላል።
የመጀመሪያው ነገር ትልቁ ነገር ምስጢረ ሥላሴ የተገለጠበት ነው። ሁሉም የቤተክርስቲያን ትምህርት እንደሚገልጥልን አብ በሰማይ ሆኖ ወልድ በምድር በዮርዳኖስ ሆኖ፣ ሶስተኛው ደግሞ እንደገና በርግብ አምሳል መንፈስ ቅዱስ ወርዶ፣ መንፈስ ቅዱስ በርግብ አምሳል ለምን ወረደ? የርግብ ባህሪ ምንድን ነው? ርግብ የዋህ ነች። ያው እንደ እባብ ብልሆች እንደ ርግብም የዋሆች ሁኑ የሚለው የመጽሐፍ ቅዱስ ቃል ነው። መንፈስ ቅዱስ ሁሉንም ወደ እግዚአብሔር መንግስት የሚሰበስብ ነው። ሁሉንም ቀርቦ የሚዳስስ የሚባርክ ነው። ስለዚህ ለፍጥረት ሁሉ መንፈስ ቅዱስ ተልኮ ነው ወደ እግዚአብሔር መንግስት እንዲገቡ መንገዱን የሚያመቻቸው። ስለዚህ የዋህ እንደ ርግብ፣ ስለዚህ መንፈስ ቅዱስ እንደ ርግብ የዋህነቱም ባህሪው ሁሉ ለሁሉም ሰው በምልአት የሚገኝ፣ እግዚአብሔርን ለሚያመልኩ ሁሉ ወደ ቤቱ የሚሰበስባቸው፣ በጎ የሚያናግራቸው፣ በጎም እንዲያስቡ የሚያደርጋቸው መንፈስ ቅዱስ ነው።
ያለ ጥምቀት የእግዚአብሔር መንግሥት አትገኝም። ልጅነት ያገኘንባት የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት አስበን ስንውል የተሰጠንን የልጅነት ጸጋችን በማያስነጥቀን መልኩ በመንፈሳዊ ስነ ስርዓት ልንከውነው ይገባል መልእክታቸው ነው።
ምናደርግ ጥምቀትን ስናከብር የልጅነትን ስራ ብንሰራ፣ የአባትነቱን ስራ ሰርቶ እኮ አሳየን። በቃ ሁሉን ነገር አድርጓልና አዘዘን። ልጆቹ መሆናችንን የልጅነት ስራውን ብንሰራ፣ የታዘዝነው ብናደርግ፣ በትእዛዙ ብንሄድ፣ እግዚአብሔር በጥምቀቱ እኛንና ራሱን ካስታረቀን፣ እኛና ራሱን ከራሱ ጋር ራሱ ታራቂ፣ ራሱ አስታራቂ፣ ራሱ ይቅር ባይ፣ ራሱ ይቅርታ ሆኖ ይቅር ካለን፣ እኛም ደግሞ ይህን በዓል ስናከብር የጥምቀት ዕለት ድምቅ ብለን ብቻ በመብል በመጠጥ ባይሆን ትምህርቱን በመማር፣ ንስሐ በመግባት፣ ስጋውን ደሙን በመቀበል፣ በዓሉን አክብረን ከበዓሉ ረድኤት በረከት ማግኘት፣ በዚህ ዕለት ይህንን በዓል ማክበር የማይችሉ በሆስፒታል፣ በጸበል ቦታ፣ በተለያየ ቦታ ያሉ አሉ። እነሱን በመጠየቅ፣ የተጣለ በማስታረቅ፣ ለሀገር በመጸለይ በዚህ መንገድ ብናሳልፈው በዓሉ በልባችን ያርፋል። በዓላት ሲመጡ ግን መባሌቱ ብቻ ትዝ የሚለን ከሆነ፣ በቃ ደስታው ዝም ብሎ እንዲህ ያለው ምድራዊ ምግቡ ብቻ የምናስታውሰው ከሆነ በዓልነቱ ሰውን በየዓመቱ የሚመጣው እንዲህ ሊሆን ይችላል። አንዳንዶቹ እኮ በዓል እንዴት አለፈ ሲባሉ፣ እንኳን አደረሰ ሲባል ተው ያወጣሁትን ወጪ እኔ ነኝ የማውቀው እንዴት አለፈ አትበል የሚሉ አካላት እኮ አሉ። መች እሱን አለ ባለቤቱ፣ እሱን እኮ አላለንም እኮ። እና በዚህ መንገድ ቢሆን ያንን የተደረገልን ቸርነት አንደኛ በእውቀት፣ ሁለተኛ በጸሎት፣ ሶስተኛ በንስሐ፣ አራተኛ በስጋው ደግሞ ብንበረታ ብንጠነክር በልባችን ሊያድር ይችላል። በመስማትና በመናገር ብቻ ግን ከልባችን ሊያድር አይችልምና በርትቶ የሕይወት የተግባር ክርስቲያኖች ብንሆን በልባችን ማደር ይችላል። የቃላት ብቻ ከሆን ግን ከባድ ሊሆን ይችላል።
በዮርዳኖስ እንዳደረ አሁንም ዛሬ እኛም ሄደን እሱ ተራ እየጠበቀ አደረ። እኛ ደግሞ ተራ እየጠበቀ ያደረውን ጌታን በማህሌቱ፣ በዝማሬው፣ በወንጌሉን ቃሉን እየሰማን እያደረን 10 ሰዓት እሱ ተራውን ጠብቆ እንደ ተራ ሰው ሆኖ አምላክ ሆኖ ሳለ ቁጭ ብሎ ተራው ሲደርስ እንደተጠመቀ እኛም ከታቦታቱ ጋራ ሆነን ቤተክርስቲያን አድረን ጠዋት ተራችንን ጠብቀን ያንን የጥምቀቱን መታሰቢያ ተቋድሰን በክብር በአምልኮተ እግዚአብሔር በዓላችንን እንፈጽማለን እንጂ በዓሉን የምናደርገው በጣም ነጭ በመልበስ ይሄ ስርዓት ነው፣ ባህላዊ ስርዓት ወደ እምነትም ገብቶልናል። ስለዚህ ነጭ ያለበሰ ሰው አያከብርም እያልን አይደለም። ግን በምን እናከብራለን? ደስታውን ለመግለጽ ሲባል ሰው ነጭ ይለብሳል። ከሌለውስ፣ ሰው ከሌለውስ በምኑ መደሰት አለበት? በመንፈሳዊው በአምልኮተ እግዚአብሔር በማህሌቱ ነው መደሰት ያለበት እንጂ በሚበላው፣ በሚጠጣው፣ በሚለበሰው ነገር ላይ ሐሳቡንና ደስታውን ካደረገ ልብሱን ያጣ ቀን ጥምቀትን ማክበር ያቅተዋል። ምግቡን ያጣ ቀን በጥምቀት መደሰት ያቅተዋል። ስለዚህ ሰው በመንፈሳዊው ስርዓት መደሰት የሚገባው በአምልኮተ እግዚአብሔር ነው።
ዮሐንስ ለኢየሱስ